ሰላም ቤተሰብ፣ እንዴት ከረማችሁ? ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም ሶስት አነጋጋሪ ቪዲዮዎች ይዤላችሁ መጥቻለሁ። አንደኛው ስለ ዮኒ ማኛ፣ ስለ ቪታ ህይወት ከራሷ ላይ አልወርድም ብሏል። ሁለተኛው ስለ ነዋይ ደበበ ጠቅላይ ሚኒስተር አብይ አህመድን ያመሰገነበትን፣ እንዲሁም ሶስተኛ ደግሞ ቴዲ አፍሮ በካናዳ የነበረውን በድጋሚ ይዤላችሁ መጥቻለሁ። እንግዲህ እንከታተለው። ወደ ቪዲዮ እንሂድ።
እቺ ሴት ወደደንም ጠላንም ለጥቅም ነው የተጋባችው። Everybody knows። ጣሊያን ሀገር 12 ዓመት ኖራለች ምናምን። 12 አይደለም 15 ዓመት ኖሮ ጣሊያን ሀገር ወረቀት የሌላቸው ሰዎች ይኖራሉ። የሆነ ነገር ሊኖር ይችላል። ይህን ሰውዬ ለፍቅር ብላ አገባችሁ ካላችሁ let's break it down። ሌላ ነገር ልጨምርላችሁ። አንድ አበሻ normal የሆነ ኢትዮጵያ ላይ የሚኖር፣ ደሞዙ average የሆነ ሰው፣ average የሆነ መኪና የለውም፣ average life አለው። የራሱን ቤት ተከራይቶ በስነ ስርዓት ራሱን የሚያኖር ላጤ ነው። ቆንጆ ሚስት ለማግኘት ይችን የመሰለች ሴት፣ አሁኗን የመሰለችውን ሴት ለማግባት ይቸገራል፣ ይቸገራል። በቃ ምንም ምንም ማድረግ አይችልም፣ ይቸገራል። ግን አንድ ቋቋቲያም ሽማግሌ አሜሪካዊ ይሁን አውሮፓዊ ይሁን እንዲሁም እግርም እጅም አይኖረው ኢትዮጵያ ይሄድ ምን የመሰለች ቆንጆ ሴት ፊርማ ፈርሞ ያመጣል። አንዳንድ ሴቶች፣ ሁሉም እያልኩ አይደለም፣ የተቀደሳችሁ አስተዋይ
አመሰግናለሁ። ክቡር ጠቅላይ ሚኒስተሩን አመሰግናለሁ። እኔን አንድ ትንሽ አርቲስት ከ120 ሚሊዮን ሕዝብ ውስጥ እኔን አስበው ሀዘኔን ስለተካፈሉኝ ጠቅላይ ሚኒስትር አብይ አህመድ የከበረ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ነው ምለው። እንዲህ አይነት አርአያነት appreciate መደረግ አለበት፣ መከበር አለ፣ ድግግሞሹ መኖር አለበት።
ውዶች፣ እንግዲህ በስተመጨረሻ የቴዲ አፍሮ እስከነ ባለቤቱ የተደረገላቸውን ሽልማት ከወደ ካናዳ እሱን ቪዲዮ ነው እንግዲህ ይዤላችሁ የመጣሁት። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። እስቲ መጨረሻውን አብረን እንይ።